ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ እህትና ወንድሞቼ፣ በዓለም ዳርቻ የምትገኙ ውድ የ YouTube family ዎቼ፣ የ YouTube እህት ወንድሞቼ በአጠቃላይ ማለት ነው። Family ዎቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላም ሁሉ እመኝላችኋለሁ። በሀገር ውስጥም በሀገር ውጭም ያላችሁ YouTube ኤን እየገባችሁ የምታበረታቱኝ በአጠቃላይ ማለት ነው፣ subscribe፣ like እያደረጋችሁ ከጎኔ በርቺ ለምትሉኝ እህትና ወንድሞቼ ክብራትና ክቡራን በአጠቃላይ በጣም እወዳችሁ አመሰግናችኋለሁ። Thank you so much፣ በጣም ነው የማመሰግናችሁ። በመላው ዓለም ያላችሁ እኔን እያበረታታችሁኝ ያላችሁትና ወንድሞች በጣም ነው የማመሰግናችሁ። እሺ፣ እና አሁንም አዳዲስ የሆናችሁ ለ YouTube ኤ subscribe እና like እያደረጋችሁ አበረታቱኝ ማለት ነው። በብዙ ነገሮች እንገናኛለን። እግዚአብሔር ይመስገን። አሁን እንግዲህ በጣም በብዙ ነገሮች፣ ባልጠበቃችሁት ነገሮች፣ በጣም መልካምና አስተማሪ በሆኑ በጣም ደስ ደስ በሚሉ ነገሮች ነው የምንገናኝ። ስለዚህ የዛ ታዳሚ እንድትሆኑ subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሀሳብ አስተያየታችሁን በ comment፣ ሀሳብ አስተያየት በጣም ደስ ይላል፣ ያበረታል፣ ያጠነክራል ማለት ነው እህትና ወንድሞቼ። እሺ፣ እና በጣም አመሰግናለሁ። እግዚአብሔር ይባርካችሁ ባላችሁበት በዓለም ዳርቻ ማለት ነው። እና ዛሬ በጣም ትንሽ የሆነ በቃ በጣም እንትን ብሎ የነበር ማለት ነው። የሆኑ ልጆች ሰምቼ ያው በእርግጥ ትንሽ ጸጥ ብሎ ነበር ነው እንጂ ያው ነው፣ ምንም አዳዲስ ነገር ነው ሁሌም የሚሰማው ሁሌም የሚታየው። እና በሳውዲ አረቢያ ሪያድ የሚባል ሀገር ሪያድ ያው በእርግጥ ሳውዲ ያው አንድ ነው እና አንዲት ልጁ ባህር ገብቶ እንግዲህ ሊዋኝ ይግባ ምን ሊያደርግ ይግባ እንደገባ በዛው ህይወቱ አልፎባት በጣም በቃ በጣም ተሰቃይታ record ሁሉ ምናምን እያስደረጓት ነበር ማለት ነው። ያው በእርግጥ እንግዲህ እግዚአብሔር ተሎ ከደረሰላት ምንም አያደርጓትም። ምክንያቱም አውቃ ያደረገችው ነገር ስለሌለ አሉ ልጁ ሞተበት ምናምን አካባቢም ካሜራ ሊኖር ስለሚችል ማለት ነው። ውዶችዬ ምናልባት ከፈጣሪ ጋር እንጸልያለን ህይወቷ እንዲተርፍ ሀገሯም እንድትገባ። አንዷ ደግሞ እንግዲህ መኪና ላይ የት ይዘዋት ሄዱ ወይ ደግሞ ስትጠፋ ጠፍታ እንዳይሆን በዛ ቦታ እንታርጋ ትጠፋለች፣ ወይስ ደግሞ ከእነሱ ላምልጥ ብላ ይሆን ብቻ አላቅም። I don't ግን እንዴት እየገተቷት እንደነበረ የእውነት በቃ ምን እንደምላችሁ አላውቅም። እንግዲህ TikTok ላይ ያያችሁ በአጠቃላይ መቼም ታያላችሁ ብዬ አስባለሁ። TikTok ያላችሁ እንዴት እያሰቃዩዋት እንደዛ እየገተቷት እንደዛ ሁለት እነዛ አንዳች አንዳች የሚያካክሉ ሴቶች ማለት ነው። ያችን ምስኪን ኧረ እናቴ እያለች እንደዛ እየጮኸች እነሱ በሚያውቁት ቋንቋ የእውነት ልብ ነው የሚነካ ልብ ማለት ነው። እና በጣም ነው የሚያሳዝን። ቀርቶ ነበር አንድ ጊዜ እንደዚህ ይሄ ይሻላል። ከፎቅ ላይ ራሳቸውን እየተፈጠፈጡ እየታነቁ ራሳቸውን እንትን እያሉ ምናምን በጣም በየሰርፋው ልብሳቸውን እያወለቁ በጣም በቃ የዛን አካባቢ በጣም ከባድ ነበር። ያ ደግሞ አለፈና ደግሞ ልክ ደግሞ እንደዚህ በእርግጥ ይሄ ስለታየ ነው እንጂ የማይታይ ደግሞ በጣም ብዙ ነገር አለ ያልታየ ያላየነው ያልሰማነው። እና እህቶችዬ በአረብ ሀገር ያላችሁ ባካችሁ ራሳችሁን እየጠበቃችሁ ስሩ። እሺ ራሳችሁን እየጠበቃችሁ ስሩ። አለበለዚያ ደግሞ እነሱ በጣም ከባድ ናቸው። እንደኛ አመለካከታቸው አይደለም፣ እንደኛ አስተሳሰባቸው አይደለም። ስለዚህ በፍጹም የሚገናኝ ማንነት የለንም እኛና እነሱ ማለት ነው። እሺ እኛና እነሱ በፍጹም የሚገናኝ ማንነት የለንም። በእርግጥ አፈጣጠራችን ነፍሳችን እግዚአብሔር የሰጠን እኩል ሊሆን ይችላል። ነገር ግን በምንም ሁኔታ እንደኛ አይደሉም እነሱ እና ራሳችሁን እየጠበቃችሁ ስሩ። እግዚአብሔር ቢረዳችሁ በሰላም በቃ የምትወጡበትን ቤት በሰላም የምትሰሩበትን ቤት ቢሰጣችሁ መልካም ነው። ነገር ግን እንደዛ አልሆን ካለ ደግሞ በእንደዚህ ሁኔታ መሆን የለበትም። ገባችሁ? በእንደዚህ ሁኔታ በጣም ከባድ ነው። እንግዲህ ልጅቷ ወይ በቃ አንድ ልጅ እንደዚህ ትለኝ ነበረ፣ ከቤት ይዘውኝ አይወጡም። ቤቱ በጣም ከባድ ነው፣ ሰፈሩ ከባድ ነው እና አራተኛ ፎቅ ላይ ነው የምኖረው። ነገር ግን ጠፍቼ መውጣት እፈልጋለሁ። ከዚህኛው ፎቅ ታች እስክደርስ ድረስ ይይዙኛል። ወደ ሌላ ቦታ ይዘውኝ አይሄዱም እንጂ ወደ ሌላ ቦታ ይዘውኝ የሚሄዱ ቢሆን ኖሮ በቃ ተጃቸው ላይ ሆና አምልጬ እሄዳለሁ። ከዛ ሰው መሆንሽ ነው ሲለኝ እንደዛ አረጉኝ ብዬ አስይዛቸዋለሁ ምናምን ትል ነበር። እና ይሄ እንደ ኢትዮጵያ አይደለም። ስለዚህ እነሱ ተሰሚነት አላቸው፣ እነሱ ታዋቂ ናቸው፣ እነሱ እንደኛ አይደሉም። እኛ ሀገር አሁን ማንኛውም እንግዳ ሰው መጥቶ እንዲሆንኩ ቢል ሰው ይረዳዋል። እኛ ግን እዛ ሄደን እንደዚህ ብንል ማንም አያዳምጠንም። ማንም እነሱ ይደመጣሉ። እኔ አንድ ጊዜ በዚህ አጋጣሚ ነገራችሁ በጣም ታመምኩ፣ በጣም ታመምኩና ሐኪም ቤት ሄድኩኝ። በጣም ስራ ይበዛብኛል፣ ቆሜ ነው የምውለው እና በጣም አመመኝ። ከዛ ሄድኩኝ፣ ምና ይዛችሁኝ ሂዱ አልኳቸው። በጣም ታሜ። ከዛ ሄድን። በጣም ፍጅት ነበረኝ እና ምግብ ማትበላም እንደገናም ደግሞ ስራ ቆማ የስራ በቃ እንደሆነ ምናምን። ከዛ በቃ እንዴት እንዳሉ ብታው ማለት ነው። ስራ እንዴት ነው የምትሰራ? በቃ የሆነ ቀለል ነገር ማለት ነው። በቃ የሆነ ቀለል ነገር በቃ እነሱ የተሳሚነት አላቸው። ከዛ ግን እኔ ሌላ class ገባሁና እኔ መርፌ መወጋት ፈልጋለሁኝ። እኔ በጣም እያመመኝ ነው፣ ቆሜ ስለምውል በቃ በጣም ስራም ከባድ ስለሆነ ለዛ ነው የሚያመኝ አልኳቸው። ከዛ ግን የሆነች አንድ አበሻ ጽዳት አገኘሁ ማለት ነው፣ ሪያድ ሆስፒታል፣ ከዛ መታከሚያው ማለት ነው። ከዛ እሷን አገኘኋት እና እሷ ጋር አንዳንድ ነገር አወራን። ከዛ ግን አስቡት እንግዲህ እና እኔ እነሱ ጋር እንኳን 2 አመት 3 አመት ቀርቶ 30 አመት አብራችሁ ብትቀመጡ ምናቸውም ከእናንተ ጋር ሊመሳሰል አይችልም። እና እግዚአብሔር በቻላችሁት መጠን ራሳችሁን ለመጠበቅ፣ ራሳችሁን ለማዳን፣ ራሳችሁን ለማውጣት ሞክሩ። እንዶ ቢያንስ ነፍሳችሁ ህይወታችሁ ይውጣ እላችኋለሁ እህቶችዬ። እና በሰላም ለሀገራችሁ ያብቃችሁ። የወጣችሁ በስደት ራሳችሁን ጠብቃችሁ ከፈጣሪ ጋር ለሀገራችሁ ያብቃችሁ። ስደት ለማንም አይሆንም እንኳን ለሰው ልጅ። እና በሰላም ለሀገራችሁ ያብቃችሁ ነው የምላችሁ። በእውነት ዛሬ ያዘጋጀሁት ቪዲዮ ነበረኝ ልሰራ፣ ግን በቃ በነዛ በሁለት ልጆች ልቤ በተለይ እቺ ልጅ ባህር በገባባት ሳይሆን ማለት ነው፣ እሱ በራሱ ጥጋብ ነው እንግዲህ፣ እሷም ሳታየው ነው እንደዛ የሆነባት። ግን ያቺ እንደዛ መኪና ላይ እንደውም ያቺ ልጅ ትሆን አልኩኝ። በእውነት በቲክቶክ ታወራኝ ነበር እና ያቺ ልጅ ትሆን በፍጹም አላት ነበር። እኔ በፍጹም እንደዚህ አይነት ነገር እንዳትሞክሪ፣ ከቻልሽ ቢሮ ደውይ፣ ካልቻልሽ የምታውቂው ሰው ምናምን ከሌለ እዛው ጨርሰሽ ህይወትሽ የማይወጣ ነፍስሽ የማይወጣ ከሆነ ጨርሰሽ ውጭ ነበር የምላት እንጂ እንደዚህ አይነት ነገር እንድትፈጥር አልፈልግም ነበር። እና ያቺ ልጅ መጣችብኝ ማለት ነው። እና እህቶች እንደዚህ አይነት ነገርን እያገነዘባችሁ ከሰው ጋርም እያወራችሁ መፍትሄዎችን ማግኘት ትችላላችሁ ማለት ነው። እና እግዚአብሔር ሀገራችንን ሰላም አድርጎ ሁላችንም በሀገራችን ሰርተን ለመኖር ያብቃን። ስደትም በእኛ በቅቶ ለቀጣይ ትውልድም ሁሉም በሀገሩ ሰርቶ ለመለወጥ ያብቃው ነው የምላችሁ እህቶቼ። እና አብራችሁን ስለቆያችሁ ስላዳመጣችሁኝም አብራችሁን ስለነበራችሁ በጣም አመሰግናለሁ። በያላችሁበት በዓለም ዳርቻ ሰላም፣ ፍቅር፣ ደስታን እየተመኘሁላችሁ subscribe፣ like እያደረጋችሁ አዳዲስ የሆናችሁ ቤተሰብ ሁኑ። እሺ፣ ነባር ሆናችሁ ደግሞ like፣ share እያደረጋችሁ ማለት ነው ውዶችዬ። ሀሳብ አስተያየታችሁን በ comment እየጻፋችሁ አበረታቱኝ። እግዚአብሔር እንደኔ ደግሞ በሰላም እናንተም ለሀገራችሁ ያብቃችሁ እላችኋለሁ። ስለነበረን ቆይታ እግዚአብሔር ይመስገን። መልካም ለሁላችን። ወዳችኋለሁ ውድ የኢትዮ family ዎቼ በአጠቃላይ። እሺ መልካም።